አሚን መልቲሚዲያ ፕሮዳክሽን።
ሀውለት። ጸሐፊ ሙከረም፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። እየተከታተላችሁን ስለሆነ እናመሰግናለን። ጀንበር ከቀኑ ጋር ያላትን ኮንትራት ጨርሳ ወደ ማደሪያዋ ለመግባት ጥድፊያ ላይ ነች። እኔም ከጓደኞቼ ጋር ሆኜ ከበራችን ፊት ለፊት ከሚገኘው ድንጋይ ላይ በረድፍ ተሰድረናል። እነሱ በአንድ ርዕሰ ጉዳይ ላይ የጦፈ ክርክር ላይ ናቸው። እኔ ደግሞ ከሰሞኑን ለራሴም ግራ ከሆነብኝ ስሜት ጋር አብረን ነጉደናል። ሳሊሜ፣ ሳሊሜ፣ አንተ ሳሊም! የጓደኛዬ የጩኸት ጥሪ ከሄድኩበት የቁም ቅዠት አባነነኝ። ሁሉም አፈጠጡብኝ። እኔም ግራ በመጋባት ስሜት ምን ነው አልኳቸው። አዩብ በአግራሞት እያየኝ የት ሄደ ነው አለኝ። ረያን ቀበል አረገና ልጁ እኮ ሰሞኑን በድኑ ብቻ ነው ያለው፣ ቆይ ምን ሆነህ ነው ብለው ሌላ ጥያቄ ጨመረብኝ። ትዝ አለህ በፊት እንግሊዘኛ መምህራችን "Body is present, mind is absent" እንደሚለው ማለት እኮ ነው ብሎ አዩብ ሳቁን ለቀቀው። ረያንም ተከትሎት ከት አለ። ነገሩ ባይገባኝም አብሬያቸው ፈገግ አልኩኝ። ፀሐይ ከማደሪያዋ ገብታ ለጨረቃ ቦታዋን ለቀቀች። እኔም ከጓደኞቼ ጋር ሆኜ የኢሻ ሰላት ለመስገድ ወደ መስጂድ እየሄድን ነው። ድንገት እኔ ምለው ስል የያዙትን ወሬ ትተው ትኩረታቸውን ወደ እኔ አዞሩ። ፍቅር ለእናንተ ምንድን ነው ብዬ ጠየኳቸው። ሁለቱም እኩል ተያይተው ሳቃቸውን አቀለጡት። እንዴ ሳሊሚ ፉንቃ ገባልሽ እንዴ አለ ረያን ሳቁን ለመቆጣጠር እየሞከረ። አዩብ አስከትሎ ማነች ሲል ጠየቀኝ። ያው ከእነሱ የምደብቀው ነገር የለም ብዬ እየሩስ ነች ብዬ አፈረጥኩት። እየሩስ ማለት የሰፈራችን ሀብታም ሰው የሆኑት የአቶ ካሳሁን ልጅ ነች። ቀይ ቀበጥና ሲበዛ ቆንጅዬ ልጅ ነች። አባቷ የራሱ ሬስቶራንት አለው። ለእኛ ሰፈር አንድ ለእናቷ የሆነችው ብቸኛ G+ ቤት ውስጥ ተቀማጥላ ያደገችው ይህች ልጅ አሁን ላይ በመንፈስ የኔ ልብ ውስጥ ጓዟን ሸክፋ መኖር ከጀመረች ቀናቶች ተቆጥረዋል። ረያንም ኮስተር ብሎ ሳሊሜ እየቀለድክ ነው? በሃይማኖትና በኑሮ ደረጃ የማትገናኛትን ሴት አፈቀርኩ ማለት ምን ማለት ነው? አለ። ረዩ ፈልጌው አይደለም ግን ምን ላድርግ ብዬ የረያንን ቁጣ ለማብረድ ሞከርኩኝ። ቢሆንም አንተ ሙስሊም ነህ፣ ቆይ እሺ ወደፊት አብራችሁ ሆናችሁ ወለዳችሁ ልበለ፣ ልጃችሁ የማንን እምነት ነው የሚከተለው? ስሙንስ ማን ትሉታላችሁ? አብርሃም ወይስ ኢብራሂም? ሴት ብትሆንስ መርየም ወይስ ማራማዊት? ለዚህ እንኳን በቂ ምላሽ ሳይኖርህ ፍቅር ምናምን ማለትህን አርቀህ አለማሰብህን የሚያሳየው። ወደ በፊቱ ማንነትህ ተመለስ ብሎ አንባረቀብኝ። እኔም ምላሽ ለመስጠት ድፍረቱ አልነበረኝም። ረያን እውነቱን ይህን ነገር ካሁኑ ማቆም አለብኝ ብዬ አሰብኩኝ። ግን ጊዜ ሊወስድ እንደሚችል አልዘነጋሁትም። ዛሬ ሁለተኛ ሴሚስተር የምንጀምርበት ቀን ነው። ሶስታችንም ተጠራርተን ወደ ትምህርት ቤት አቀናን። አንድ ክፍል ነን። ወደ class ገብተን ከምንቀመጥበት የመጨረሻ ወንበር ላይ ቁጭ ከማለታችን አስተማሪ መጣ። ረያን ደስተኛ ሆኗል። ምክንያቱን ግን ለማወቅ አልቻልንም። እኔና አዩብ ስናየው በተደጋጋሚ ወደ ሀውለት ይዞርና እሷ ሳታየው ፈገግ ይላል። የሆነ ነገር እንዳለ ስለገባን የእረፍት ሰዓት ሲደወል ስንጠይቀው ረያን ሀውለትን እንደሚወዳትና ግን መናገር እንደሚፈራ ተነፈሰ። ሀውለት ማለት የቀይ ቆንጆ የደስደስ ያላት ጉንጯ ላይ ያለው ስርጉት ከቀይ መልኳ ጋር ተደምሮ ሌላ ውበት የጨመረላትና እንደ ዘመኑ መሬት የለቀቁ ሴቶች ልታይ ልታይ የማታበዛ ልጅ ናት። በተጨማሪም ከሌሎች የ class ሴት ተማሪዎች በበለጠ የምትቀርበን ተግባቢ፣ ተጫዋችና ሃይማኖተኛ የምትባል አይነት ሴት ናት። ምንድን ነው የምትፈራው? ከሆነ ይሆናል፣ ካልሆነ ደግሞ አላህ ላንተ ያለውን ይሰጥሃል አለ አዩቤ። የረያን ነገር ግራ እንዳጋባን ወደ ቤት መመለሻ ሰዓት ደረሰ። መንገድ ላይም ብዙም ሳናውራ ወደ ቤታችን ገባን። የረያን ነገር ትንሽ ማሰብ የሚጠይቅ ጉዳይ ነው። ምክንያቱም ሀውለት ከክፍል ጓደኝነት ባለፈ የተለየ አስተያየት እንኳን አታይንም። ሌላው ቀርቶ እጇን ዘርግታ ሰላም ብላን አታውቅም። ፀሐይ ግለቷ በረድ ሲል ሁሌ ከምንገናኝበት ድንጋይ ላይ ተሰበሰብን። በመካከላችን ለደቂቃዎች ዝምታ ከሰፈነ በኋላ አዩብ አንድ ሐሳብ አመጣ። ለምን በጓደኛዋ ቬሮኒካ እናስጠይቃት? ቢያንስ የቅርብ ጓደኛዋ ስለሆነች ቀጥታ እሷን ለመጠየቅ የተሻለ ይመስለኛል አለ። እኔም ረያን ምን አሰብክ ስለው ከዚህ የተሻለ ሐሳብ ማምጣት የምንችል አይመስለኝም አለን። እኛም ነገ ክፍል ቬሮኒካን ጠርተን ሁሉንም ነገር ለመንገር ወሰንን። ነጋታው ወደ class ገባን። ግን ነገሮች እንዳሰብናቸው አልሄዱም። ሀውለት ወደ ትምህርት ቤት አልመጣችም። ምናልባት አርፍዳ ነው ብለን በትዕግስት መጠባበቅ ጀመርን። ግን አልመጣችም። ቬሮኒካም ሀውለት ለምን እንደቀረች ስንጠይቃት እሷም እንደማታውቅና ለምን እንደፈለገቻት ባይገባኝም በጣም ልታዋራት ፈልጋ እንደነበር ነገር ግን እንደቀረች ነገረችን። ሀውለት ከሌለች ደግሞ የረያንን ጉዳይ ለቬሮኒካ መናገር ምንም ፋይዳ እንደሌለው ስለተረዳን ነገ እስክትመጣ ጠብቀን ለማስጠየቅ አስበን ለቬሮኒካ የመንገሩን ሐሳብ ተውነው። ረያን እሷ በመቅረቷ ደስተኛ ሳይሆን ውሎ ወደ ቤት ተመለሰ። እንደሚያፈቅራት ከነገራት በኋላ ምንም ይሁን ምን ውሳኔው አምኖ ለመቀበል ዝግጁ ሆኖ ነበር። ግን ቀረች። ረያን ተስፋ አድርጎበት የነበረው ቀን የአይኑን ረሃብ በሚያስታግስባትና በሚያፈቅራት ልጅ አለመምጣት ተከፍቶ ከትምህርት ቤት ከተመለስም በኋላ ከቤት ሳይወጣ ቀረ። አንዳንድ ጊዜ በሕይወታችን ተስፋ ያደረግናቸው ነገሮች መቅረት ብዙ ነገሮችን ያበላሻል። ዛሬ በጠዋት ረያን ከቤት ጠርቶን ወደ ትምህርት ቤት ከምንሄድበት ሰዓት ቀደም ብለን ትምህርት ቤቱ ግቢ ውስጥ ተገኘን። በሩ አካባቢ ተቀምጠን የሚገባው ተማሪ ሁሉ አይናችንን ጥለን የጓደኛችንን ልብ ያሸፈተችውንና ለእኛም የክፍል ጓደኛችን የሆነችውን ሀውለትን መጠባበቁን ተያዝነው። ነገር ግን ሀውለት ዛሬም የውሃ ሽታ ሆነችብን። ወደ ክፍል የመግቢያው ደውል ተደወለ። ረያን በብስጭት ምንድነው ለመደወል የሚቸኩሉት? ገና ተማሪ መች መጣ? ብሎ ማጉረምረም ጀመረ። በቃ ረያን ተነስ፣ በኋላ የሆነ መላ እንፈልጋለን። አሁን ወደ ክፍል እንግባ አለ አዩቤ ፈራ ተባ እያለ ድምፁን ዝቅ አድርጎ። ምን ማለት ነው አየ? ከጠዋት እስካሁን ስንጠብቃት ያልመጣች ልጅ በኋላ ምን አይነት መላ እንፈልጋለን የምትለኝ? ብሎ አንባረቀበት። አዩብ ረያን እንደተናደደ ስለገባው ዝም አለ። ረያን ቁጭ ብሎ ለመረጋጋት ከሞከረ በኋላ አውፍ በለኝ አዩቤ፣ ጮህኩብህ፣ የማደርገው ነገር ግራ ስለገባኝ ነው። ኧረ ምን ችግር የለውም ግን ተረድቼሃለሁ። ቤቷን አውቀን ቢሆን እንሄድ ነበር። እኛ ግን እንኳን የቤቷን አድራሻ የስልክ ቁጥሯን እንኳን ጠይቀናት አናውቅም። ስለዚህ መጠበቁ ቢከብድም ከሱ ሌላ ምርጫ የለም አለና እጁን ይዞ አነሳውና ወደ ክፍል መሄድ ጀመርን። ወደ ክፍል ስንሄድ ውጭ ቆይተን ስለነበር አስተማሪው አላስገባም አለን። መቀመጫ ቦታ ፈልገን ቁጭ አልና ልክ ሁለተኛው ክፍለ ጊዜ መግባቱን የሚነግረው የደውል ድምፅ የትምህርት ቤቱን ግቢ በጩኸት ሲንጠው ወደ ክፍል ለመግባት እየተቻኮልን ከክፍላችን በር ጋር ደረስን። በሩ ጋር ስንደርስ ግን ያየነውን ማመን ተስኖን ሶስታችንም ፈዘን ቀረን። የክፍላችን በር ጋር ሀውለት ያለ ዩኒፎርም በልብስ መጥታ ከክፍል ኃላፊያችን ጋር ቆማ ስታወራ አየናት። ከአስተማሪው ጋር የጀመረችውን ወሬ እንደጨረሰች ልትጠፋ የደረሰች የብርሃን ጭላንጭል የሚመስል ፈገግታ እየፈገገች እኛ ወዳለንበት አቅጣጫ በቀጥታ መጣች። ልክ አጠገባችን እንደደረሰች ሳታስበው ረያን ዘሎ አቀፋት። ሀውለትም በድንጋጤ አኡዙ ቢላህ ረያን ምን ሆነህ ነው ብላ ተኮሳተረች። ይቅርታ ሀውሌ፣ ስትጠፊ ተጨንቄ ስለነበር ነው፣ አፍወን ብሎ ተንተባተበ። እሺ ግን እንዳይደገም ለአሁኑ በይቅርታ ታልፋል ብላ እንኳን ቀርቦ ላፈቀራት ድንገት ለሚያየትም ሰው የሚያጋባ ፈገግታዋን ቸረችው። እና ትላንት ለምን ቀረሽ ሀውለት ሲል የማይቀርላትን ጥያቄ አዩብ ጠየቃት። ኡሚን ትንሽ አሟት ነው፣ አሁን ራሱ ለማስፈቀድ ብዬ ጎረቤታችን ተቀይራልኝ ነው የመጣሁት፣ ሆስፒታል ነው ያለችው ብላ ሳትጨርስ የእንባ ዘለላዎች ከጉንጯ ላይ ወረዱ። አብሽሪ፣ አላህ አለ፣ ዱዓ ብቻ ነው የሚያስፈልገው፣ ተረጋጊ ብዬ ሶፍት ከኪሴ አውጥቼ ሰጠኋት። ቆይ እሺ የት ሆስፒታል ነው ያለችው? አለ ረያን ከእሷ እኩል ለማልቀስ እየዳዳው። Refer ተጽፎላት ዘውዲቱ ነው ያስተኛት አለችው። እሺ በቃ እናስቁምሽ፣ አላህ አፊያቸውን ያገናኛቸው፣ እኛም ዱዓ እናደርጋለን አለ አዩቤ። ኢንሻአላህ በቃ እናንተም ግቡ class እንዳይረፍድባችሁ ብላ ተሰናብታን ሄደች። ወደ ክፍል እንደገባን ግን በየት በኩል ገብታን ያላየናት አልኳቸው። ያው በዩኒፎርም ስለጠበቅናት ሳናስተውለው ገብታ ሊሆን ይችላል አላዩ። ከሰዓት ወጥተን ለምን ሄደን ወደ እነሱ አንሄድም አለ ረያን። አሪፍ ሀሳብ ነው እንሄድ ብዬ ሀሳቡን ደገፍኩት። ግን ሳሌም ሀውለት ልትሳቀቅ ትችላለች አለኝ። አዩብ አይን አይኔን እያየኝ ምን ችግር አለው? ከክፍል ተማሪዎች ይበልጥ እኛን የምትቀርበን፣ ደግሞ ነግራን የሆነ ነገር አለማድረግም shame ነው አልኩት። እሺ አለ አዩብ በመስማማት አንገቱን ወደ ላይና ታች እየነቀነቀ። እንደተነጋገርነው ከሰዓት ወጣንና እቤት ሄደን ልብሳችንን ቀይረን ወጣን። ታክሲ ይዘን ጉዟችንን ወደ ሀውለት እናት ወዳሉበት ዘውዲቱ ሆስፒታል አደረግን። ከታክሲውም እንደወረድን እዛው አካባቢ ካለ mini market ታማሚ ለመጠየቅ ተይዘው ሲወሰዱ ማየት የለመድናቸውን ጁስና ፍራፍሬ ገዝተን ስንገባ እስካሁን ልብ ያላለውን ነገር ጠየኳቸው። እንዴ ቆይ ስንት ቁጥር ነው የተኙት አልኳቸው። ወይኔ ለካ እሱንም አልጠየቅናትም ብሎ ረያን ተበሳጨ። ቆይ እስቲ ተረጋጉ፣ ዋናው ሆስፒታሉን ማወቃችን ነው ብሎ አዩብ ለማረጋጋት እየሞከረ ሳለ ሀውለት ስልክ እያወራች ከሆስፒታሉ ግቢ ስትወጣ ተገጣጠምን። ወይኔ በአላህ ምን ሆናችሁ ነው አለች ስታየን ግራ በመጋባት። እረ ምን ጣጣ አለው ጓደኞችሽ ስለሆንን አይደል እንዴ ነገርሽን አልኳት ኮስተር ለማለት እየሞከርኩ። ወዴት እየሄድሽ ነው ታዲያ እንጂ አለ ረያን። የሞባይል ካርድ ለመግዛት ነበር። እሺ ገዝተሽ ነይና አብረን እንገባለን አላየው። እሺ መጣው ብላ ከሩጫ በማይተናነስ እርምጃ ደርሳ ተመለሰችና እናቷ ወደ ተኙበት ክፍል ይዛን ገባች። ወደ ክፍሉ ሶስታችንም በአንድ ድምፅ አሰላሙ አሌይኩም ብለን የሀውለትን እግር ተከትለን ዘዋለን። ዋሌይኩም ሰላም። አይ አንቺ ልጅ ጓደኞችሽን ዝም ብለሽ ታስለፋቸዋለሽ አይደል? ግቡ ልጆች ተቀመጡ አሉን። ከተኙበት አልጋ ቀና ለማለት እየተውተረተሩ እኛ እንቀመጣለን እርሶ ተኙ አለ ረያን። ከዚያ ቁጭ ብለን ስንስቅ ስንጫወት ቆይተን 11:30 ሲል ለመሄድ ተነሳን። በቃ ኡሚ አላህ አፊያ ያድርግሽ፣ እንመጣለን አለ ረያን። ተባረኩ፣ አላህ እድሜ ይስጣችሁ ብለው የምርቃት መዓት አወረዱብን። በእኛ መምጣት ደስታቸውን እየነገሩን ሀውለት እኛን ለመሸኘት ተከትላን ወጣች። ታክሲ መያዣው ጋር ከደረስን በኋላ ተሰናብተናት ወደ ታክሲ ልንገባ ስንል ረያን ብላ ተጣራች። ረያን ወደ ሀውለት ዞሮ አቤት አለ ፈራ ተባ እያለ። ስልኬን ያዘውና ስትገቡ ደውልልኝ ብላ ስልኳን ነገረችው። እሺ እንደውላለን ብለው ሊሄድ ሲል በድጋሚ ረያን ብላ አስቆመችው። ጠዋት ትምህርት ቤት ስለ ጮኩብህ ይቅርታ አለች። እረ ችግር የለውም እኔ ነኝ ጥፋተኛ። እሺ በቃ እንዳይረፍድባችሁ ሂዱ። በጣም ወላሂ አመሰግናለሁ። ችግር የለውም ኡሚን አላህ አፊያ ያድርግልሽ። ቻው፣ አሰላሙ አለይኪ። ዋሌኩም ሰላም ቻው ብላ ወደ ሆስፒታሉ ተመለሰች። ሀውለትና ረያን በስልክ ማውራት ከጀመሩ ሳምንት አለፋቸው። የሀውለት እናትም ተሽሏቸው ወደ ቤት ስለተመለሱ ነገ ወደ ትምህርት ቤት እንደምትገባ ነግረው ደስተኛ ሆኗል። የዛሬው ሰኞ ለረያን ካለፉት ሰኞች ለየት ያለ ነው። ገና ትምህርት ቤት ከመግባታችን ዛሬ ይህ ትምህርት ቤት ፏ አላለባችሁ አለ ረያን እንደ ሕፃን ልጅ ፍንድቅድቅ እያለ። እኔና ኢዮብም ተያይተን ሳቃችንን አደራ ነው። ዛሬ አንተ ቀን ነው ወንድሜ፣ እኛ ያለን እንጂ ወይ ግራ ጎናችንን ወይ ግራ አጋቢያችንን አላገኘን ብሎ አዩብ ሳቃችንን አባሰው። ወደ ክፍል ስንገባ ሀውለት አልመጣችም። እኔም ሰዓቴን አየውና አይዞህ ረዩ ትመጣለች፣ ሰዓቱ ገና ነው ብዬ ፈገግ አልኩኝ። ከዛም ወደ ቦታችን ሄደን ተቀምጠን እያወራን ቀስ በቀስ አብዛኛው የክፍሉ ተማሪ መጥቶ መቀመጫውን ይዞ ተቀመጠ። አስተማሪም ገባ። ነገር ግን ሀውለት እስካሁን አልመጣችም። አልቆየችም ግን አላዩ የጀመሪውን ወሬ ወደ ጎን ብሎ ቆይታለች ግን መምጣቱ አይቀርም ብዬ ሳልጨርስ ሀውለት ቦርሳዋን እንደያዘች ገባች። አሰላሙ አለይኩም ወንድሞቼ ብላ እጇን እያወዛወዘች ሰላም ብላን ከፊታችን ካለው ወንበሯ ላይ ተቀመጠች። ወአለይኩም ሰላም ብለን ምላሽ ሰጠናት። አስተማሪም ስለነበር ምንም ነገር አላወራንም። ረያ ግን ፊቱ ላይ የቅሬታ ምልክት ይነበባል። ምን ነው አልኩት፣ አንገቴ ላይ እናታችን የነቀነቅኩ። ምንም አለ ረያን ፊቱን እንደጣለው። ወንድሞቼ ስላለች ደብሮህ ነው አላዩ በሹክሹክታ የረያንን አይን እያየ። እንደዛ ነገር አለ ረያን። በቃ ዛሬ መታ የለ ቬሮኒካን ጠርተን ንገሪያት እንላታለን አላልዩ የደበረውን ረያንን እያቀፈ። አዎ ውሳኔዋን አውቄ አርፌ ብቀመጥ ይሻለኛል አለ ረያን በተስፋ መቁረጥ። የምሳ ሰዓት ደውል እንደተደወለ አዩ ቬሮኒካን ልናዋራት እንደምፈልግ ነግሮ የትምህርት ቤቱ መናፈሻ ጋር እንድትመጣ ነግሯት እኛ ቀድመናት ወጣን። መናፈሻውን ጋር ተቀምጠን ቬሮኒካ መታ ከኛ አጠገብ ካለው ወንበር ላይ እየተቀመጠች አቤት አዬ ምን ነበር አለች። ከዛም አዮብ ሁሉንም ነገር ነገራትና ለእኛም የምትቀርቢ ጓደኛ አንቺ ስለሆንሽ የረያንን ጉዳይ አንቺ እንድትነግሪያት ስለፈለግን ነው ያስጠራንሽ፣ ቅር ካላለሽ አለ። ሀሳቡን በአጭሩ ለመቋጨት እየሞከረ እረ ችግር የለውም እነግራታለሁ፣ ግን መች ነው የምነግራት? ዛሬ ወደ ቤት ስትሄዱ ንገሪያት፣ ያው እሱ ፊት እንዲነግራት ስለማይፈልግ ነው አልኳት ጣልቃ በመግባት። እሺ በቃ ነገ መልሱን ነግራችኋለሁ ብላን ወደ ክፍሏ ሄደች። ረያን ትንሽ ቀለል ብሎት ወደ ክፍል ገባን።
ነገር ግን ጉዳዩን በሙሉ ሀውለት ያወቀች እየመሰለው በሰቀቀን ቀሪውን ክፍለ ጊዜ ጨርሰን ወደ ቤት ተመለስን። ረያን ከትምህርት ቤት መልስ ቬሮኒካ እንደምትነግራት ተስፋ በማድረግ መልሷ ምን ይሆን በማለት ተጨነቀ። ጭንቀቱም እንዲለቀው ከ class ስንመለስ ስልኩን አጥፍቶ እንቅልፉን እንዲተኛ ነግሬው ተሰነባብተን ወደ ቤቱ ገባ። ዛሬ ቀኑ ለረያን የቁርጥ ቀን ነው። ረያን መልሷ ምን ይሁን ምን ለመጋፈጥ ተዘጋጅ። አላዩ ቆጣ እያለ እሞክራለሁ ብቻ አላህ ያግራው አለ በረጅሙ እየተነፈሰ። እሺ ሰዓቱ እንዳይረፍድ ቶሎ ቶሎ እንራመድ አልኳቸው። ትምህርት ቤት ከገባን በኋላ ረያን ጭንቀቱ አገረሸበት። እንደ ወንድም እያየችን ግን እንደዚህ ማሰቢ ወላሂ ሊደብራት ይችላል። በአደም በኩል ነው ወንድምነትህ አላዩ የፌዝ ሳቅ እየሳቀ። አያታሹፍ በኋላ አለ ረያን የምጸት ፈገግ እያለ። ሐቂቃ አዩብ እውነቱን ወንድ ልጅ ነህ፣ ቆፍጠን በል። ፍቅር ፈልገከው የሚመጣ አይደለም። ምንም መጨነቅ አያስፈልግም። ገብተን እንደ normal ቀን ቦታችን ላይ እንቀመጣለን። ሀውለት በሌለችበት ሰዓት ቬሮኒካን ጠርተን መልሱን እንጠይቃታለን። አለቀ። በጌ የአዩብን ሀሳብ አጠናከርኩት። እሺ አለ ረያን ቆፍጠን ለማለት እየሞከረ። አስተማሪው ዛሬ እንደማይመጣ አስቀድሞ ስለነገረን ደስ እያለን ወደ ክፍል ገባን። ክፍል ስንገባ ሀውለት አጎንብሳ እየጻፈች ስለነበር አሰላሙ አለይኩም ሀውለት ብለናት ከኋላዋ ካለው ቦታችን ላይ ቁጭ አለን። ወአለይኩም ሰላም፣ እንዴት ናቸው? እስኪ ትንሽ ነው ታግዙኝ፣ ባለፈው የቀረሁበትን አለች ዞር ብላ የተማጽኖ ፊት እያሳየችን። ለእኔ ጻፊልኝ ብዬ ልጠይቅ ስል ካፌ ላይ ነው የወሰድሽው አላየው ብዬ ሳቀ። በአላህ ትንሽ ነው ብላ የሚጻፍላትን ደብተር desk ላይ አስቀመጠችው። ረያን ደብተሩን አንስቶ መጻፍ ጀመረ። ረያን ግን ምንሺ ከሌላው ቀን የተለየ ምንም ባህሪ አላየሁም አልኩት በሹክሹክታ ወደ ጆሮ ጠጋ ብዬ። እኔም ግራ ገብቶኛል ወላሂ ቬሮኒካ ረስታው ሳትነግራት ይቀርት ይሆን ብለው ጥያቄን በጥያቄ መለሰልኝ። አላውቅም አልኩት አእምሮዬ ጋር እየተሟገትኩ። ሀውለት ድንገት ዞራ እየጻፋችሁልኝ ነው አለች። ረያን እየጻፈላት የነበረው ደብተር ላይ አይኗን ቸክላ። አዎ አለ ረያን አቀርቅሮ እየጻፈላት። እሺ በቃ ስትጨርስ ንገረኝ፣ ሌላ ጨምራልሃለሁ አለች ሀውለት ሳቋን ለመያዝ እየሞከረች። እንዴ ብለን ሶስታችንም ስናፈጥባት ልውጣ አትወጣም ብሎ ግብግብ የገጠማት ሳቅ አሸነፋት። ክፍሉን በሳቋ አደበላለቀችው። ተማሪው ትኩረቱን በሙሉ ወደ እሱ አድርጎ አንዳንዱ ምንነቱን ባልተረዳው ነገር አብሮ ፈገግ ይላል። አንዳንዱ የሀበሻነት መገለጫ የሚመስለውን ሐሜት እያንጸባረቀ አጠገቡ ካለው ሰው ጋር ይንሾካሾካል። እንዲህ እንዲህ እያልን ሳናስበው የእረፍት ሰዓት መውጫ ደውል ተንጫረረ። ወዲያው ለቬሮኒካ የትላንቱ ቦታ እንድትመጣ ነግረናት እኛ ቀድመን ወጥተን መጠባበቅ ጀመርን። ብዙም ሳትዘገይ መጥታ አጠገባችን ደረሰች። እንዴት ናችሁ? Peace ነው ቬሮኒካ? የትላንቱን ጉዳይ እንዴት አረግሽው? ነገርሻት? አላየው ነገሩን ላለመንዛዘት። አዎ ሁሉንም የነገርከኝን አንድም ሳላስቀር ነግሬያት ነበር። ግን ማለት አላየው እያፈጠጠባት። ዝም ብላ ነው የሰማችኝ፣ መልሷን አልነገረችኝም አለች ራያንን እያየች። ከምርሽ ነው አልኳት ግራ በመጋባት ስሜት ውስጥ ሆኜ። የምሬን ነው ሳሊም አለች እየማለች። እሺ እናመሰግናለን አላየው። ጣጥ የለውም እረ ከነገረችኝ እነግራችኋለሁ ብላ ተመለሰች። ረያን ከባድ ሁኔታ ውስጥ ገባ። ጠይቆ መልስ አለማግኘት ፈልጎ ማጣት ረያን መልስ ያጣላቸው ጥያቄዎች ከሆኑ ሰነባበተ። ረያን በእሷ ፊት ምንም እንዳላወቀ መሆን ግዴታ ሆኖበታል። ግን እሷ ለምን ዝም አለች? አይታወቅም። አሁን መልስ ያጣለት ጥያቄ ነው። ረያን በዚህ ሁኔታ ውስጥ እንዳለ የመጀመሪያው ሴሚስተር ተጠናቀቀ። አሁንም መልስ የለም። ትምህርት ለአንድ ሳምንት አለመኖሩ ለረያን ከባድ ሆነበት። ምክንያቱም ቢያንስ እሷን ማየት የአይኑ ረሃብ ያስታግስለታል። በእርጋታ ከሚወርድ ፏፏቴ በላይ የእሷ ድምፅ ስሜት ይሰጠዋል። ሳቋ የደስታው ምንጭ ነው። ይህን ሁሉ ነገር ለአንድ ሳምንት ማጣት ተሳነው። ግን ምንም ምርጫ የለውም። አዩብ መፍትሄ ያለውን ሀሳብ ነገረኝ። ረያን ለምን በቴሌግራም አታወራም? አላዩብ። የእሷ ስልክ ተበላሽቷል። በእናቷ ስልክ ነው የምትጠቀመው። ብዙም ኦንላይን አትገባም አለ ረያን በቁጭት ስሜት። ምን ችግር አለው? በገባችበት ሰዓት አውራት። እሺ አለ ረያን። ይህ ሁሉ እሷ ዝምታ ነው። ምን አለ እሺ ወይ እምቢ እንዳይወሰን የእሷ ራስ ወዳድነት ነው እንቅፋት የሆነበት። ደግሞ እንደ ሌላው ቀን normal ለመሆን ስትሞክር ያናድዳል። ወላሂ አላዩ በንዴት። በቃ ርዕስ ቀይሩ አለ ረያን የአዩብን ትከሻ መታ መታ አድርጎ ለማረጋጋት እየሞከረ። ረያን የእረፍት ጊዜውን ለማሳለፍና ጭንቀቱን ለመርሳት 6 ቀን ደብረ ዘይት ከአጎቱ ጋር ቆይቶ ተመለሰ። ከጉዞ ደክሞት ስለገባ ሻወር ወስዶ ከአሱር ሶላት በኋላ ጓደኞቹን ለማግኘት ወስኖ ተኛ። የሰፈራቸው መስጂድ ድምፅ ረያንን ሰመመን ከሆነ እንቅልፍ አባነነው። ከእንቅልፉ ነቅቶ ውዱእ አድርጎ ለአንድ ሳምንት ገደማ አጥፍቶ ያስቀመጠውን ስልኩን ለማምጣት መኝታ ቤቱ ገባ። ስልኩን አውጥቶ ከነ አዩብ ጋር ከተደዋወለ በኋላ ተገናኝተው ወደ መስጂድ አቀኑ። ኧረ ረዩ የሌለ ተስማምቶሽ የለ እንዴ? አለ አዩብ እየሳቀ። ግድ ነዋ፣ ሀሳብ የለ ጭንቀት የለ፣ ዝም ብሎ በልቶ እየተኛ አልኩና አዩብን ጠቀስኩት። ኧረ ሙድ መያዝ ጭራሽ ለሁለት ልተርቡኝ ነው አለ ረዩ ፈገግ እያለ። ኧረ እኛ ምን በወጣን እንግዳ እኮ ክቡር ነው አለ አዩብ ጮክ ብሎ እየሳቀ። ወላሂ ግን የሌለን ይናፈቃችሁን ረያን እና ስልክ አስቀምጠህ ሄደህ ታዲያ እየመጣን እንጠይቅ አልኩት። ስልክ ባለመያዙ መናደዴ በግልጽ እየተናገርኩ እንዴ ስልክ ከያዝኩማ ቤት በኩል ነው ጭንቀት የሚለቀኝ አለኝ። ጥያቄም በጥያቄ እየመለሰ በሌላ ሰው ስልክ መደወል ትችል ነበር ብሎ የኔን ሀሳብ ደግፎ አዩብን አፋጠጠው። አዎ ግን አጎቴ ከስራ የሚመጣው ራሱ 3 ሰዓት ነው። ከሱ ሌላ ሰው መጠየቅ ደግሞ ደበረኝ። ደግሞ ይህን ያህል እቆያለሁ ብዬ አላሰብኩም። ብቻ አፏን በቃ እንደ ቅጣት ማኪያቶ ትጋብዘናለህ አላዩብ። እሺ ብሎ ረያን ወደ ካፌ ሄድን። ካፌ ደርሰን ቁጭ እንዳለን አንድ ቢጫ ሸሚዝ የለበሰች አስተናጋጅ መታ ለሆቴሎች እና ካፌዎች ተብላ የወጣች በምትመስለው ንግግር ምን ልታዘዝ አለች። 3 ማኪያቶ አምጪልን አለ ረያን ትህትና በሞላ አንደበት። እሺ ብላ አስተናጋጇ ሄደች። እንዴ ይቺ ልጅ አታውቋትም? አላዩ በሹክሹክታ ከፊት ለፊታችን earphone ሰክታ ስልኳን ወደምትጎረጉረው ልጅ እየጠቆመ አዲስ አልሆነችብኝም፣ ትምህርት ቤት የማውቃት መሰለኝ አልኩት ለማስታወስ እየሞከርኩ። አዎ የሁለት ጓደኛ ነች፣ ብዙ ጊዜ ሰላም ይባባላሉ፣ አንድ ሰፈር ናቸው። አዎ እኛ ክፍል አጠገብ ነው ክፍሏ መሰለኝ አልኩት። አዎ እና እዚህ ሰፈር ምን ትሰራለች? አላዩ። እንጃ ሰው ልታገኝ ይሆናል አልኩት። አስተናጋጇ ይዛ የመጣችውን ማኪያቶ እየተቀበልኩ ሰው ምንድን ነው ስልኩ ላይ እያፈጠጠው? አለ ረያን ተጠቃሚዎችን እየተመለከተ። ነፃ ዋይፋይ ያለ እኮ አላየው ከግድግዳው ላይ የተለጠፈውን ወረቀት እያሳየው። ቆይ እስኪ ልሞክረው አለ ረያን ስልኩን እያወጣ። ስልኩን አውጥቶ ከዋይፋዩ ጋር ካገናኘ በኋላ ቀጥታ ወደ ቴሌግራም ገባ። የገቡለትን text ኦች በሙሉ እየተመለከተ አንዱ text ትኩረቱን ሳበው። የላከው ሰው ማንነት ሀውለት ይላል። ረያን መልእክቱን ሲያየው እሺ ያለችው ያህል ተሰማው። መልእክቱን ለማንበብ ወደ ውስጥ ሲገባ አሰላሙ አሌይኩም ረያን፣ ምነው ጠፋችሁ? ሰው አይናፍቃችሁም? ይላል። ይቺ ደግሞ አበዛችሁ፣ መች ነው ማስመሰሏን የምታቆመው? ረያን ነበር ሳያስበው በአንዴ ጮኸ የተናገረው። ማነች አልኩት ብቻውን ሲያወራ ግራ ገብቶ። ይህች ሀውለት ነች፣ ሌላ ማን ይሆናል? ሳሊሜ ወላይ አሁንስ ነገሯ ሁሉ የልጅ ነው የሆነብኝ። ይኸው ይሄን ብሎ text ኡን እንዲያየው ስልኩን ጠረጴዛው ላይ አስቀመጠው። እኔና አዩብም text ኡን አነበበው። ረዩ ተረጋጋና የተለመደ መልስ ስጣት በቃ አላየው ተስፋ በመቁረጥ ስሜት። ወላሂ ምንም እንዳላወቀ መምሰል ከራስ ሌላ ማንነት ማላመድ ከብዶኛል። ማፍቀሬ ስህተት ቢሆን እንኳን no አይሆንም ብላ መመለስ እየቻለች ዝምታው ምን ይባላል በጀሊሉ። በቃ አላህ ያውቃል። ሰዓት እየደረሰ ነው። መግሪብ ሰግደን ወደ ቤት እንግባ አልኳቸውና ሂሳብ ከፍለን ወጣን። ረያን ቤት ከገባ በኋላ ኢሻ ሰግዶ ለመተኛት ወደ መኝታ ቤቱ ገብቶ አልጋው ላይ ከተመ። ቀን በመተኛቱ እንቅልፍ አልወስድም ሲለው ስልኩን አንስቶ ወደ ቴሌግራም ገባ። ፊት ለፊት ሀውለት ኦንላይን መሆኗን የሚያሳየው ምልክትን ሲያይ ተደሰተ። የቅድሙን text በመመለስ ወሬውን ሀ ብሎ ጀመረው። ልናፈቅ ብዬ እኮ ነው። ልናፈቅ ብለህ እንዳትረሳ። አንድ ሳምንት አይደለም አንድ ክፍለ ዘመን ብቆይ አትረሽኝም። ኧረ ተው እና ነገ ትገባለህ? ኢንሻአላህ እስኪ ብያለሁ። አይ ጥሩ እንዳትቀሩ እሺ። እኔ ምልሽ ይህን text የላከው መጨረሻ መልሷን ለመጠየቅ ነው። የባለፈው ጥያቄ እንዴት ለምን ዝም አልሽ? የትኛው? እየቀለድሽ ነው? ከምሬን ረያን፣ የቱን? ቬሮኒክ የጠየቀችን መቼ? ተይ በቃ አለ ረያን በንዴት። እንዴ ለምን ንገረኝ እንጂ ረያን። ተይው አለ ረያን ቁጣው ገደቡን እንዳያልፍ ለመቆጣጠር እየሞከረ። በቃ እሺ አለች አውለት። ነገ ክፍል ውስጥ ትላንት ማታ ያልከኝ ምንድን ነው ንገረኝ ብለሽ እንዳትጠይቂኝ አለ እያስጠነቀቀ። ለምን? በቃ ሁለት ጨርሻለሁ። ወላሂ ነገ ከጠየቅሽኝ የመጨረሻችን የሚሆነው እንጣላለን። እሺ ደህና ደሪ ብሎ መልሷን ሳይጠብቅ ስልኩን አጠፋፍቶ ተኛ። ረያን መወሰን ከብዶታል። ቶሎ በውሳኔ መወሰን መጸጸትም አይፈልግም። ያንን በማሰብ አሁንም በትዕግስት ለመጠበቅ ወሰነ። በነጋታው ሀውለት ከሌላው ቀን የተለየ ባህሪ ሳታሳይ የተለመደ ውሎ መዋል ጀመረች። ምሳ ሰዓት ላይ ትላንት ካፌ ውስጥ ያየናት ልጅ ሀውለትን ፍለጋ ክፍል መጣች። ረያን ጊዜ ሳያጠፋ ልጅቷን ተግባባት። ቆይ አንቺ አንድ ሻይ ያዘሽ ቀኑ ሙሉ ዋይፋይ መጠቀም አግባብ ነው? አለ እየሳቀ። ወይኔ እናንተ ነበራችሁ እንዴ ከፊት የተቀመጣችሁት? እኔ እኮ ቀና ብዬ ለማየት ተሳቅቄ ነበር። የካፌው ባለቤት ነው እንጂ በአንቺ ዋይፋይ አጠቃቀም የተሳቀቀው አለ ራዩ። ኧረ ባለ ያን ያህል አታካብደው አለች ሳቋን ማቆም እየተሳናት። ኧረ እንደውም አልተጋነነም አለ ረያን ሀውለትን እያየ። ግን በደንብ አልተዋወቅንም፣ ሲያም እባላለሁ አለች እጇን ሳትዘረጋ። ረያን እባላለሁ።
አለ ወደ እኛ ዞሮ እያየን። እሺ በቃ ልሂድ ተደውሏል ብላ ሀውለትና ቬሮኒካን ስማቸው እኛን ደግሞ አየር እጇን እያወዛወዘች ተሰናብታን ወጣች።
ረያን የሆነ ነገር እንዳሰበ ከፊቱ ያስታውቃል። ሴት ልጅ ለመግባባት እንዲህ ተቻኩሎ አያውቅም፣ ግን እሷ ላይ ፈጠን አለ። ምንም ቢሆን ግን ሀውለትን ለመተው አላሰበም። ምክንያቱም እሱ እውነተኛ ፍቅር ነበር የያዘው። በአይኑ ሳይሆን በልቡ ነበር ያፈቀራት እንጂ በውበት ከሱ የተሻሉ ሴቶችን ለጊዜያዊ ስሜት ማግኘት ለሱ ከምንም ነገር በላይ ተራ ነው። ግን ሀውለትን ለወደፊቱ ግማሽ ኢማኑ እንድትሞላና የትዳር አጋሩ ሊያደርጋት ምኞቱ ነበር። ነገሮች እሱ እንዳሰበው ሳይሆን አላህ እንደጻፈው ሆኑ እንጂ። ረያን የሲሃምን መውጣት ጠብቆ ሀውለት እስኪ የሲሃምን ስልክ ላኪልኝ አለ። የእሷን ስሜት ለማየት አይኑን ፊቷ ላይ ተክሎ። እኔ ኦንላይን ላልገባ እችላለሁ፣ ቬሮኒካ አላት፣ እሷ ትልክልሃለች አለች ዞራ ሳታየው ትኩረቷን እየጻፈች ከነበረው ደብተር ላይ አድርጋ። እኔ ልክልሃለሁ። ቬሮኒካ ጣልቃ ገብታ ይህች እርጎ ዝንብ ምን አለ ዝም ብትል አልኩኝ በውስጤ በሁለት ወሬ ጣልቃ በመግባቷ እየተናደድኩ። እሺ በቃ ላኪልኝ አለ ረያን። ጣልቃ በመግባቷ ቢናደድም ትንሽም ብትሆን የሀውለት ፊት ላይ ባየው የጸባይ መቀየር ደስተኛ ነበር። ዛሬ ሶስታችንም ወደዚያ ካፌ ሄደን ገብተን ጥግ ካለው መቀመጫ ላይ ለብርዱ የሚሆን ሻይ አዘን ተቀመጥን። ረያን ሳይፈልግም ቢሆን የሲሃም ስልክ በቬሮኒካ አማካኝነት ተልኮለታል። ሲሃምና ሀውለት ጓደኛሞች ስለሆኑ የምናወራውን ነገር ሲሃም ለሀውለት ትነግራታለች በሚል ሀሳብ ሲሃምን በቴሌግራም ለማውራት አስቦ አሰላሙ አለይኩም ብሎ text አረገ። ከደቂቆች በኋላ ወአለይኩም ሰላም የሚል text ሲገባለት ምን እንደሚል ግራ ተጋባ። እንዴት ነሽ ሲሃም? ረያን ነኝ። ኦ ረያን ሰላም ነው? አልሐምዱሊላህ። ዋናው እሱ ነው። ግን ስልኬን ኬት አመጣ? ከጓደኛሽ ከቬሮኒካ ተቀብዬው ነው። ምነው ደበረሽ? ኧረ እና class አሪፍ ነው? ምንም አይልም። እና በተረፈ እየኖራችሁ ነው? እየኖርን ነው። የሚያናኖር ጠፋ እንጂ። እንዴ ለምን ከእናንተ ጋር መኖር የሚጠላለ እንዴ? ምነው ትፈልጋላችሁ እንዴ? ተገኝቶ ነው በሐላል ከሆነ። ከመቼ ጀምሮ ነው ይህ ስሜት እየተሰማ ያለው? አላውቅም፣ ግን ካየሁሽ ጊዜ ጀምሮ ደስ ትኛለሽ። በቃ እሺ፣ አንተም በደንብ አስብበትና ማታ እርግጠኛ ስሜትህን ትነግረኛለህ ብላ ከኦንላይን ወጣች። ረያን ሳያገናዝብ ለቀልድ በተናገረው ነገሮች አቅጣጫቸው ስተው በመውጣት ነገሮች ከቁጥጥር ውጭ ሆኑበት። ሲሃምን ባላሰበው ሁኔታ ዙሩን አከረረችበት። ሀውለትን ከምንምና ከማንም በላይ ያፈቅራታል። የሲሃምን ቀልብ መስበር ደግሞ አልፈለገም። ምክንያቱም በቀጥታም ይሁን በተዘዋዋሪ ይህን ነገር እንድታስብ ያደረጋት እሱ ስለሆነ። ከካፌው በመውጣት ወደ መስጂድ ሄድን። ከኢሻ ሰላት በኋላ ወደ ቤታችን ገባን። ረያን ባልመሸ ብሎ የተመኘው ቀን መሸ። የሲሃምን ቃል ለማክበር ሲል ሳይፈልግ ወደ ቴሌግራም ገባ። እንደ ገባም መልእክት ልካለት ነበርና በቀጥታ እሱን ወደ ማንበቡ ገባ። ረያን፣ ይህ ስሜት እኔ ጋርም በጣም ባይሆንም አለ። ስለዚህ ያንተን መልስ ብቻ ነው የምጠብቀው። እኔ ተስማምቻለሁ ይላል። ረያን መልእክቱን ሲያየው በራሱ ተበሳጨ። በአንድ በኩል ሳይፈልግ ወዳልሆነ ግንኙነት በራሱ ጥፋት በመግባቱ ራሱን ይወቅሳል። በሌላ በኩል ደግሞ አላህ ያለ ምክንያት ምንም ነገር አያደርግም ብሎ ራሱን ከማጽናናት ውጪ መፍትሄ አጣ። እሺ ግን ስለ ሁለታችን ግንኙነት ማንም እንዳያውቅ አላት። ይህን ያላት ሀውለት ሰምታ ያፈቀረኝ ለጊዜው ነው ብላ እንዳታስብና ሲሃምን በጊዜ ሂደት ተሰላችታ ራሷን አቁም ትለኛለች ብሎ ተስፋ በማድረግ ነው። ያልፈለገው ማጥ ውስጥ በድንገት የገባው ረያን ከዚህ ነገር ለመውጣት ሲል እውነቱም ሲሃም ተዋቅ በማለት ግንኙነቱን ገና በሁለት እግሩ ሳይቆም ይህን text ለሲሃም ላከለት። ሲሃም አንድ ነገር ብነግርሽ ይደብርሻል? እረ አይደብረኝም፣ ንገረኝ። ሀውለትን በጣም ነው የማፈቅራት፣ በትንሹም ቢሆን አውቃለሁ። እንዴት? ምን ማለት ነው? ሶስታችንም እኮ ጓደኛሞች ነን። ያኔ ወደ ቤት ስንሄድ ቬሮኒካ የነገረችልህ ቀን ብዙም ባይሆን ትንሽ ነገር ሰምቻለሁ። እሺ፣ ግን አሁንስ ታፈቅራታለህ? አላውቅም። ደህና ደሪ፣ በቃ ልተኛ አለና ስልኩን አጠፋፍቶ እንደ ቀልድ በሰዓታት ውስጥ የተዘበራረቁትን ነገሮች እያሰበ እንቅልፍ ይዞት ከነፈ። የሀውለትን ዝምታ፣ የረያን ችኩልነትና የሲሃም ለነገሮች ትኩረት መስጠትና የተገኘውን አጋጣሚ በአግባቡ መጠቀም የረያን እቅድ ላይ ውሃ ከለሰበት። ረያን ሀውለት ላይ አንዳንድ ለውጦች ቢመለከትም ነገር ግን በእርግጠኝነት ታፈቅረኛለች የሚያስብል አይደለም። ዛሬ አዩብ ረያንን ከሲሃም ጋር ለምን እንደዚህ አይነት ግንኙነት ውስጥ ትገባለህ? በዚህ መሃል አውለት እሺ ብትልህ ምን ልታደርግ ነው? ብለው ተጨቃጭቀው ዝም ተባብለዋል። አዩብም ሌላ ቦታ ሄዶ ተቀመጠ። ረያን በእሷ ኩራት የነገሮች ሳያስበው መበላሸት፣ ፍቅሩ ከቀን ወደ ቀን መጨመሩና የሀውለት ይህን አለመረዳት ነጭናጫ አድርጎታል። ሀውለትና ረያንም በትንንሽ ነገሮች መጣላት አብዝተዋል። ነገር ግን ቶሎ ይታረቃሉ። ዛሬም የተፈጠረው ተመሳሳይ ነገር ነው። ረያን አዩብን ምን አድርጋችሁት ነው ቦታ የቀየረው? ምን ማለት ነው? ምን አድርጋችሁት ነው? ምን ስናደርገው አየሽ? አለ ረያን። እሺ ብላ ዝም አለችው በመልሱ ስለተናደደች። በቀጣዩ ቀን ሀውለት ተዘጋግቶ መዋል ከበዳትና ረያንን ያለ ጥፋቷ ይቅርታ ጠይቃ ለመታረቅ አጠገቡ ሄዳ ተቀመጠች። ረያን ሀውለት ከጎኑ መቀመጧ ብቻ ሁሉንም ነገር አስረሳው። አሰላሙ አሌይኩም ረያን አለች ሀውሊ። ዋሌይኩም ሰላም አለ ረያን። አሁን የመጣሁት ይቅርታ ለማለት ነው። ይቅርታ የምልህ ግን ጥፋተኛ ሆኜ ሳይሆን አንድ ላይ የተማርን ተዘጋግቶ መዋል ከባድ ስለሆነና መወደህም ጭምር ነው። ረያን ከሀውለት አፍ ይህን ቃል ሲወጣ በድንጋጤ አይን አይኗን ማየት ጀመረ። ረያን ከአዩብም ከሀውለትም ጋር ሰላም ፈጥሯል። ከትምህርት ቤት መልስ እዚያ ካፌ ቋሚ ደንበኛ ሆነናል። ዛሬም እንደተለመደው ሄደናል። እኔ ምልህ ረያን፣ ሲሃም እንደኛው 12ኛ ክፍል ወንድም አላት እንዴ? አለ የቀረበለትን ማኪያቶ ፉት እያለ። አሁን እንዴት አወክ? አለ ረያን። እንዴ የሆነ ቀን አብረው ሲሄዱ አይቻቸው ነዋ። ደግሞ አንተ አንድ አይነት አይደሉ እንዴ? አዩብ በግርምት አዎ ፉአድ ይባላል። ሶስቱም አብረው ተምረዋል። ሶስቱም ማለት አልኩት ግራ በመጋባት። ሀውለት፣ ሲአምና ፉአድ ግንኙነታቸው የቆየ ነዋ አልኩት። አዎ ከልጅነት ጀምሮ ሶስቱም ጓደኛሞች ናቸው አለ ረያን። አይ ጥሩ ነው፣ ግን አንተ መወሰን አለብህ። ወላሂ ቆይ አሁን ሀውለት ብትሰማ ሲሃም ምን ልታደርጋት ነው ብዬ ከአዩብ ጋር የተጣሉበትን ጥያቄ መልሼ ጠየቅኩ። እንዴ ሳሊሚ ምን ጥያቄ አለው? ሀውለትን ነዋ አለ ረያን በተስፋ ስሜት። ረዩ ራስ ወዳድ አትሁን፣ ሲሃምስ አትጎዳም አልኩት በቁጣ። ወላሂ ሳሊሚ የሁለታችንም ልብ ሌላ ቦታ ነው ያለው። ደግሞ አልፎ አልፎ ትምህርት ቤት ከመገናኘት ያለፈ ምንም ነገር ውስጥ አልገባንም። ረያን ቢሆንም አስብበት፣ ሀውለት በዚህ ሰዓት ብትፈልግህ እንኳን የረጅም ጊዜ ጓደኛዋን አስከፍታ ከአንተ ጋር አትሆንም። ስለዚህ ጊዜው ደርሶ ከምትጨነቅ ከአሁኑ አስተካክለው አላዩ። እሺ ብቻ አላህ ይርዳኝ ከባድ ነገር ሆኖብኛል አለ ረያን እጁን ጭንቅላቱ ላይ አድርጎ። አብሽር ወንድሜ በዱዓ ነው አልኩት ትከሻውን መታ መታ እያረኩት። እሺ ሳሊሜ አለ ረያን ፈገግ ብሎ። በቃ ሰዓቱ እየሄደ ነው፣ ከፍለን እንውጣ አላየው። አዎ አልኩና አስተናጋጅ ጠርቼ ሂሳብ ልከፍል ስል ተከፍሏል አለችኝ እየተቅለሰለሰች። እንዴ ማን ከፈለ? አላዩብ ተገርሞ። እዚህ የተቀመጡት ሴቶች ያች ኮፍያ ያደረገችው ብላ በእጇ ስትጠቁመን ሶስታችንም እኩል ስንዞር እየሩስ ናት። እሺ ብለን አመስግነን ካፌውን ለቀን ወጣን። ወደ ቤት እየሄድን አዩብ የነገ መዓት እያዘንብብኝ ያዘ። ሰሊም ቆይ ይቺ ልጅ ተዋታለሁ ብለሻል ነበር አለ እየሳቀ። እና ምን አረኩ አለ ምንም እንዳልተፈጠረ እያስመሰለ። ኧረ እባክህ ቅድም ስታያት እንዴት እንደሆንክ ያላየሁክ መሰል አለ እያፈጠጠብኝ። ኧረ ጭራሽ ምንም አልመሰለኝም አለ ሳሌም አይኑን በጨው አጥቦ። ኧረ እባክህ በሩን ትተህ በመስኮት ልትወጣ ስትል አይደል ያዝነው አለ ከት ብሎ እየሳቀ። አይ ግን ትንሽ ደንግጫለሁ አለ ሳሌም አብሮት እየሳቀ። እንደዚህ ማመን ነው እንጂ bro አላዩ በማሳመኑ እየተጀነነ። ግን ሀቂቃ ካየኋት በጣም ቆየሁ፣ ለዛም ይሆናል አለ ሳሌም የአዩብን ከምርት የጠነከረ ተረባ ለመሸሽ። አታስቀይስ በቃ እረዳሃለሁ ወንድም ጋሼ አላዩ እያላገጠና እየሳቀ። እንዲህ እየተጨቃጨቁ እየሄድን እያለ አንዲት በእኛ እድሜ ያለች ልጅ መታ sorry አንዴ ስልኬ ስለዘጋ ነው አስደውለኝ ብላ ሳሊም ላይ አይኗን ቸከለች። እሱም እሺ ያለና ስልኩን አውጥቶ ሰጣት። ብዙም ሳትቆይ thank you ብላ እየተጣደፈች ሄደች። እና አዩብ ቤት ገብተን መግሪብ ከሰገድን በኋላ እኔና ሳሊም ወደ ቤት እየሄድን ሳለ የሳሊም ስልክ ጠራ። አውጥቶ ሲመለከተው አዲስ ቁጥር ነው። ረያን ይህን ቁጥር ታውቋለህ አለኝ። እንዳየው ስልኩን ወደ እኔ እያዞረው። ኧረ አላውቅም፣ ምናልባት የቅድሟ ልጅ የደወለችበት ቁጥር ይሆን እንዴ አልኩት። ስልኩን እያየሁት ጥሪው ተቋረጠ። በቃ ተው ብዬው እየሄድን ድጋሚ በዚያ ቁጥር ተደወለ። Hello አለ ሳሌም loud አድርጎት። Hello አለች። የሴት ድምፅ ነበር። አቤት ማን ልበል አለ ሳሌም ፈራ ተባ እያለ። እየሩስ እባላለሁ የሰፈርህ ልጅ አለች። ቅጥ ባጣና ሊወድቅ በደረሰ አማርኛ። እዩ የኔ አለ ሳሊም ሳያስበው አምልጦት። ከዚያም በድንጋጤ ስልኩን ዘጋው። ሳሊም ስልኩን ከዘጋው በኋላ እየተናደደ ይቺ አሳሳች፣ ቆይ ለምን ትደውላለች አለ በብስጭት። ገና ለምን እንደደወለች ሳታውቅ መናደድ ለምን አስፈለገ? ደግሞ ፍቅሯ እንዳልወጣልህ በጣም ያስታውቃል። ስለዚህ መልሰህ ደውልላት አለ ረያን ፍቅር ምን እንደሆነ በራሱ ስለሚያውቅ። እሺ ብሎ ስልኩን አውጥቶ ሊደውልላት ሲል መልሳ ደወለች። Hello አለ ሳሌም። ምነው ዘጋኸው? አለች ኢየሩስ ግራ እየተጋባች። አይ ኔትወርኩ ነው አለ የመጨረሻው ንግግሩ እንዳልሰማችው ተስፋ በማድረግ። እንደዛ ነው አለች ምክንያቱ ባይዋጥላትም። አዎ እና ምን ልርዳሽ? አይ ዘንድሮ ማትሪክ ተፈታኝ ስለሆንን አብረን እንድንዘጋጅ ብዬ አስቤ ነበር። ምን ትላላችሁ? ወይ ተነጋገሩበትና ከተስማማችሁ ነገ 11 ሰዓት ላይ ደውሉልኝና ነገ እንጀምራለን አለች እየተቅለሰለሰች። እስኪ ቆይ ለጓደኞቼ ላማክራቸውና ነገ አሳውቅሻለሁ ብሎ ስልኩን ዘጋው። በቀጣዩ ቀን ወደ ትምህርት ቤት ቀን ትምህርት ቤት ቁጭ እንዳልን ሳሊም ኢየሩስ ያለችውን ነገር ነገረን።
እንዴ እና እኛ አብረናቸው እንድናጠናን የፈለገችው? አለ አዩብ እየሳቀ። አዩብ አትቀልድ፣ ቢያንስ ባናልፍ ውጤታችን ከፍ ማለቱ ይጠቅመናል አለ ሳሊም በአዩብ ሳቅ እየተበሳጨ። ቆይ እናንተ ምን አሰባችሁ? አለ አዩብ። ለረያን ማታ ነግሬው ተስማምተዋል። አንተ ብቻ ነው የቀረኸው። እናንተ ከተስማማችሁ ማን ምን ጥያቄ አለው? እስማማለሁ። ግን ከመጀመሪያው ነው የምናጠነው። በቃ እንደውልላትና ዛሬ እንጀምራለን። እሺ ብሎ ተስማማ። ከትምህርት መልስ ባለችው ሰዓት ደወልንላት። Hello ኢየሩስ፣ በትላንቱ ሀሳብ ተስማምተናል። የት እንገናኝ? Really ተስማማችሁ? አለች ኢየሩስ ባለማመን ስሜት። አዎ በቃ ሰፈር ከሆናችሁ እኛ ቤት በር ጋር ነው፣ ስትደርሱ ደውሉልኝ ብላ ስልክውን ዘጋችው። እኛም ባለችው መሰረት ቤታቸው ብዙም ስለማይርቅ እዚያው ጋር ደርሰን ደወልንላት። የግቢያቸውን በር ከፍታ ወደኛ ስትመጣ ሳሊም ጎንበስ አለ። እንደመጣች ለሰላምታ እጇን ዘረጋችው። ሳሊምም ሰላም አለ እጁን ደረቱ ላይ አድርጎ። ወዲያው እጇን ሰብስባ sorry ረስቼው ነው ለካ ሰላም ማለት አይቻልም አለች shame እየያዛት። ችግር የለውም እንዴት ነው የምናጠነው? አለ አዩብ ፈጠን ብለው። እኛ ቤት አለች እጇን እየጠቆመች። ኧረ shame ነው አለ ሳሊም። ችግር የለውም daddy ን የፈቀደን ደግሞ ሌሎችም ልጆች አሉ አትፍሩ ብላ ይዛን ገባች። ቤታቸው ከውጭ ከሚታየው በላይ ውብ ነው። እንደ ገባን ፊት ለፊት አባቷን አገኘናቸው። ግቡ ጎረምሶች ብለው እንደ ልጅነታችን አገላብጠው ሶስታችንንም ሳሙንና ፎቁ ላይ ካለው ክፍል ሁሉንም ነገር እንደተዘጋጀ ነግረውን ኢየሩስ ይዛ እንድትመጣ ነግረዋት የመኪናቸውን ቁልፍ ይዘው ወጡ። ለጥናት ወደ ተዘጋጀው ክፍል ስንገባ ከካፌ ስንመለስ ስልክ አስደውሉኝ ያለችው ልጅ ጨምሮ ሁለት ሴትና አንድ ወንድ ተቀምጠው ነበር። እንዴ ረዩ ትላንት አስደውሉኝ ያለችው ልጅ ነች አይደል? አለ ሳሊም ወደ ጆሮዬ ተጠግቶ። አዎ ለካ ስልክ ለመቀበል ነው አስደውሉኝ ያለችው አልኩት። እኔ እኮ ኢየሩስ ስልኬን ከየት አመጣችው ብዬ ሳስብ ምንም አልመጣም ብሎኝ ነበር አለ በመደነቅ። ኢየሩስ ወደ እነሱ ተጠግታ ታወቃቸው የሰፈር ልጆች ናቸው ብላ አስተዋወቀችን። ወንዱን ሰላም ብለን ስማችንን ነግረናቸው ክቡን ጠረጴዛ አጅበው ከተቀመጡት የሚያምሩ ወንበሮች ላይ ቁጭ አለን። ኪሩቤል ይባላል። ሴቶቹ ደግሞ ስልክ ያስደወላት ሄርሜላ፣ ከእሷ አጠገብ የተቀመጠችው ደግሞ ኢልሃም ትባላለች። የመጀመሪያ ቀናችን ስለሆነ ቀጥታ ወደ ጥናት አልገባንም። ይልቁንስ የጥናት ፕሮግራም እያወጣን ቆየን። በመሀል የነ ኢየሩስ ኻዲም እየመጣች የተፈላ ወተትና cookies ታቀርብልናለች። የጥናት ፕሮግራም ስናጠና ቆይተን በመሀል የኢልሃም ስልክ የመግሪብ ሰላት መድረሱን በሚያምር የአዛን ጥሪ መናገር ጀመረች። እኛም እቃችንን ይዘን ለመሄድ ተነሳን። እንዴ ወዴት ነው? አለች ኢየሩስ። የሰላት ሰዓት ደርሷል፣ ደግሞ መሽቷል፣ እንሂድ አለ ሳሌም አይን አይኗን እያየ። ይህን ሳትጨርስ የት ልትሄዱ ነው? ደግሞ Dad እኮ ለእናንተ የምትሰግዱበት ክፍል አዘጋጅቷል። ደግሞ የሚያምር መስገጃ አሁን ገዝቶ ልኮላችኋል። እዚሁ ታጥባችሁ ስገዱ ብላ ክፍሉን ልታሳየን ቀድማን ወጣች። እኛም የጀመርነውን ለመጨረስና ኢየሩስ ደስ እንዲላት እዚያው ውዱ አድርገን ሰገድን። ሳሌምም የኢየሩስ ፍቅር አገረሸበት። አባቷን ባደረጉልን ነገር ይበልጥ አከበርናቸው። ባረቀቅነው የራሳችን ሕግ እኛው ሕግ አውጪ በሆንበት የጥናት ፕሮግራም መገልገል ከጀመርን ሰነባበትን። ነገሮችን በፍጥነት ተለዋውጠዋል። ሳሊምና ኢየሩስ የበለጠ ግንኙነታቸው ጠንክሮ ከምናጠናበት ሰዓት ውጪ በግል እየተገናኙ ነው። የፍቅር ነገር አይጣል ነው እንጂ አንዴ በጅራፉ የተገረፈ ሰው አቅሉን ያስተዋል፣ ወይም የሚሰማው ነገር ሁሉ ከሚያፈቅረው ሰው ጋር በማገናኘት ይጣመዳል። ይህን ያልኳችሁ በምክንያት ነው። አዩብ በሄርሜላ፣ ሄርሜላም በአዩብ ፍቅር ጨርቃቸውን ጥለው መሄድ ብቻ ነው የቀራቸው። ተጫዋቹ ሰውን መተረብ የሚወደውና ቀልደኛው አዩብ ፍቅር ከሚባል እንቆቅልሽ ውስጥ ይገባል ብለን አስበን ራሱ አናውቅም። ሁለቱም ግን አንድ የሚያስደፍሩት መስመር አለ፣ እስልምና። አዩብም ለሄርሜላ ሳሊምም ለኢየሩስ ዛሬ አንድ ነገር ሊነግሯቸው ቀጥሯቸዋል። የሃይማኖት ልዩነቱን ወደ አንድ ማምጣት ወይም ግንኙነቱን በእንቅጩ እንዲቋረጥ ማድረግ። አዩብም ሳሊምም ሴቶችን ከልባቸው ያፈቅሯቸዋል። ነገር ግን ከእስልምና እንዳያስወጧቸው ስጋት አድሮባቸዋል። ለዚህም ዛሬ ከትምህርት መልስ ተገናኝተው ለመወሰን የቆረጡት። ዛሬ ሶስታችንም ምን የወንድነት ወኔያችን እንደቀሰቀሰው ባይገባንም ዛሬ ለእኔም የቁርጥ ቀን ነው። ሀውለትን ጠርቼ ላናግራት ወስኛለሁ። ያበጠ ይፈንዳ አይደለም የሚለው ሀበሻ። ትምህርት ቤት በጠዋት ሄድን። ምክንያቱ ደግሞ ሀውለትን ተማሪ በማይበዛበት ሰዓት ለማውራት ነበር። ነገር ግን እሷ ባሰብነው ሰዓት አልመጣችም። ስለዚህ ያለኝ አማራጭ በእረፍት ወይም በምሳ ሰዓት ማውራት ነው። የተማሪው ጫጫታ ትምህርት ቤቱን መርካቶ ሲያስመስለው የእረፍት ሰዓት መሆኑን ለመረዳት አልከበደኝም። እቅዴ ሀውለትን አሁንም ማናገር ቢሆንም እሷ ግን እየተቻኮለች ወጣች። አንድ ነገር ለማድረግ ስነሳ እንቅፋቱ ይበዛል የሚባለው ነገር ዛሬ ለእኔ በግልጽ እየታየኝ ነው። ቢሆንም ተስፋ አልቆርጥም። ምክንያቱም ልጅቷ ሀውለት ነች። ምሳ ሰዓት ላይም ልትወጣ ስለምትችል በሚል ሀሳብ እየተማርን ለማናገር ስላሰብኩኝ ከእረፍት ሰዓት ስትመለስ እኛ ወንበር ጋር እንድትቀመጥ አረግን። ከብዙ ሳቅና ዝባዝንኬ ወሬ በኋላ ቁም ነገር ላናግራት እንደፈለግኩኝ በግልጽ ነገርኳት። ሀውለት፣ የሆነ ነገር ላናግርሽ ፈልጌ ነበር። እሺ፣ ምንድን ነው? የባለፈውን ነገር መልስ እፈልጋለሁ። በቀጥታ ወደ ጉዳዩ ገባው። የትኛውን? ቬሮኒካን ያስጠየቅኩሽ። ምን ያደርግልሃል? ተኮሳተረች። እንዴት? ምን ማለት ነው? ምን ያደርግልሃል? ግራ ገባኝ። ረዩ፣ አሁን እኮ አንተ ወስነሃል፣ እኔም ወስኛለሁ። ወደኋላ መመለስ አያስፈልግም። ምንድን ነው የወሰንኩት? የልብ ምቴ በፍጥነት ጨመረ። ቆይ አንተ ምንድን ነበር በሰዓቱ የፈለግከው? መልስ እሺ ወይም እምቢ። አፈጠጥኩበት። ረያን፣ እኔ እኮ ሴት ነኝ። እንዴት በቀጥታ መቼ እንድነግርህ ትጠብቃለህ? በብዙ አጋጣሚ እኮ ስሜቴን ነግሬሃለሁ። መቼ? እንዴት? ሁሉንም አላስታውስም፣ ግን ተጣልተን ይቅርታ ያልኩ ምን ብዬህ ነበር? አይን አይኔን ማየት ጀመረች። ስለምወድህ ነው የምትለዋ ቃል መታ ከጆሮዬ ማቃጨል ጀመረች። እንዴ በወንድምነት ቢሆንስ የምትወጂኝ? ሲያሻሽ ወንድሞቼ ትይናለሽ፣ ደስ ሲልህ ስለምወድህ ነው ትይኛለሽ። ቆየቱን አምኜ እንደምታፈቅረኝ ልወቅ ሀውሌ። ረያን፣ እና መጥቻ አፈቅርሃለሁ ልበልህ? ደግሞ እኮ አንተ ቀድመህ ወስነሃል። አሁን የኛ መጨቃጨቅ ምንም ፋይዳ የለውም አለች የያዘችውን እስክሪብቶ እያስቀመጠች። ለምን ፋይዳ የለውም? ካስቀመጠችው እስክሪብቶ አይኔን ጥዬ ጠየኳት። ሲሃም ሲሃም። ደነገጥኩ። መልስ አጣው። ተንተባተብኩ። የልብ ምቴ ፍጥነት ሲጨምር ይታወቀኛል። ከሲሃም ጋር ስላለን ግንኙነት ለማወቅ በምን እንዳወቀች የበለጠ ማወቅ ፈለግኩኝ። ቆይ ስለእኔና ሲሃም ማን ነግሮሽ ነው? እሱን አልነግረም። እሺ ግን ምን? አላውቅም። ብቻ ሀውሊ ወላሂ ፈልጌው ወይም አቅጄበት የገባሁበት ግንኙነት አልነበረም። ብቻ አንቺ ከወሰንሽ ችግር የለውም፣ ውሳኔሽን አከብራለሁ።
አመሰግናለሁ። እኔም ሲሃም እንድትጎዳ አልፈልግም። ያው አንተ እኔ እንደምትወደኝ እያወቀች ይህን ማድረጓ ቢያናድደኝም ቢሆንም ለኸይር ነው። እኔም እንድትወስንና አዲስ ህይወት እንድትጀምር አድርጋኛለች። አዲስ ህይወት? ግራ ገባኝ። አዎ አሁን ከወንድሟ ፉአድ ጋር ነኝ። ከበፊት ጀምሮ አንድ ላይ ነው የተማርነው። እናም high school ሳንገባ ጀምሮ ይወደኝ ነበር። አንተ ላይ ተስፋ በቆረጥኩበት ሰዓት እሱም ልክ እንዳንተ በቬሮኒካ አስጠየቀኝ። ምን ላድርግ? እሺ ምንም ማለት አልቻልኩም። ሲሃምን ያወቅኩባት ያችን ቀን ረገምኳት። ሁለት ልቦች እየተፈላለጉ ተላለፉ። በህይወት ስንኖር አንዳንድ ነገሮች ላይ መፍጠንም መዘግየትም ዋጋ ያስከፍላል። ግን መፍጠን መዘግየታችንን በምን ልናውቅ እንችላለን? መልስ የለውም። ወይም ሁለቱንም ለማወቅ መዳረሻውን ማየት ይጠበቅብናል። ጭንቅላቴ ውስጥ ብዙ ነገር መመላለስ ጀመረ። ቬሮኒካ ስትናገር ለእሷ አዳልታ ይሆን? ሲሃም እንደዚያ ፈጥናሽ ያለችው እኔን ከሀውለት አርቃ ለወንድሟ ሁኔታዎቹን ለማመቻቸት ነው። አእምሮዬ በሀሳብ ሊፈነዳ ደረሰ። ትንሽ እንዲቀለኝ ብዬ መግሪብ እስኪደርስ ብቻዬን ለ walk ወጣው። አዩብና ሰሊም ደግሞ ወደ ቀጠሯቸው ሄደዋል። ለእኔም ብቻዬን መሆን ይሻለኛል። ብቻዬን ስሆን ደግሞ ከራሴ ጋር ሙግት እገጥማለሁ። ራሴን ከመውቀስ የዘለለ ግን ምንም መፍጠርና ማድረግ እንደማልችል አውቃለሁ። በመጨረሻም ራሴን በአንድ ቃል ረታሁት። ረያን፣ ላንተ የተጻፈው ይህ ነው። ሀውለት ላንተ የተጻፈልህ የትም አትሄድብም። እንደዚህ ከራሴ ጋር እየተነታረኩኝ የስልኬ ጥሪ አባነነኝ። ሳሊም ነበር። አሰላሙ አለይኩም ረያን፣ የት ሆነህ ነው? ቤት ስመጣ አጣነህ እኮ። ወአለይኩም ሰላም፣ ተመልሳችሁ ነው እንዴ? አዎ በቃ መጣው ብዬ ስልኬን ዘግቼ ወደ ቤት ለመመለስ የተጓዝኩትን ዞሬ ስመለስ ከሰፈሬ በጣም ርቄያለሁ። በሀሳብ የተጓዝኩትን መንገድ በግርምት እያሰብኩ ታክሲ ያዝኩኝ። ሳሊምና አዩብን ሰፈር የምንቀመጥበት ድንጋይ ላይ ቁጭ ብለው አገኘኋቸው። አሰላሙ አለይኩም ብራዘሮች። ወአለይኩም ሰላም። የት ጥለህን ጠፋህ? ወይስ ቀጠሮ ምናምን ነገር ጀመርሽ? አዩብ ተረባውን በቆሜ ጀመረኝ። እናንተ ናችሁ እንጂ ሄዳችሁት፣ እኔማ ሲደብረኝ walk ላድርግ ብዬ ወጥቼ ነው ብዬ ባዶውን አፍጥጦ የተቀመጠውን ድንጋይ ላይ ቁጭ አልኩኝ። አውፍ ብለን አስደበርንሃ? አረ normal ነው። እናንተ የሄዳችሁበት እንዴት ሆነላችሁ? ያው እንደተነጋገርነው ወይ ማቆም ወይ መስለም የሚለውን ወስነው አልናቸው። አላዩ አጠር አድርጎ። ከዚያስ ምን አሏችሁ? ሁለቱም ማቆም እንደማይፈልጉና ግን ጊዜ ሰተናቸው እንዲያስቡና ስለ ኢስላም አንዳንድ ነገሮችን ለማወቅ እንዲረዳን ብለው ከዚያ እኛ እሺ አልናቸው። ነገር ግን ለጥናት ከሆነ በስልክ ያለንን ግንኙነት ማቆም እንዳለብን ነገር ናቸው። እና እሺ ያሉ? በጉጉት ጠየቅኩት። ምንም ሳያቅማሙ ነዋ አላዩ በልበ ሙሉነት። ማሻአላህ አላህ ቀጥተኛውን መንገድ ይምራቸው አልኩኝ በልቤ። ከሀውለት ጋር ስለዚያ ጉዳይ ካወራን ሳምንት አለፈን። ዛሬ ከራሴ ጋር ተማክሬ አንድ ነገር ወስኛለሁ። አእምሮዬን ትቼ ልቤን ልከተል። ሀውለትን የኔ ባል አደርጋትም፣ ነገር ግን ከሲሃም ጋር የጀመርኩትን የይሉኝታ ፍቅር ለማቆም ብሶቴን የሚቀሰቅስብኝ ነቀርሳ የሆነ ግንኙነት እስከ ወዲያኛው ነቅዬ ለመጣል ሲሃምን ፊት ለፊት አግኝቼ እንድንለያይ ጠየኳት። እሷም ምክንያቱም ባላውቁም ሳታንገራግር እሺ አለችኝ። እኛም ትምህርት ጨርሰን ውጤት ስላልመጣልን ኮሌጅ መማር ጀመርን። ስራም ጀመርን። ሁለቱም ከሚወዱት ሰው ጋር በስምምነት ከተራራቁ እንደ ቀልድ አንድ ዓመት ተቆጠረ። እኔም ሁሉን ነገር ከተውኩላት አብዝቼ ካፈቀርኳት ሀውለት አይኗ ከራኩኝ ወራቶች ተቆጠሩ።
ዛሬ እሁድ ስለሆነ አንድ ላይ እያሳለፍን ነው። በዚህ መሃል አንድ ጥያቄ ጠየኳቸው። እኔ የምላችሁ ልጆቹን አይታችኋቸው አታውቁም ወይስ ዝም ብላችሁ ተቀመጣችሁ? እኔ ኢየሩስን ሰፈር ራሱ አይቻት አላውቅም። እኔም ሄርሜላን ካወራንበት ቀን በኋላ አይቻት አላውቅም። አዩብ ተከተለ። እረ ግን ቢያንስ ለምን አናረጋግጥም? ዝም ብሎ አይጠፉም። አዎ እስኪ እነ ኢየሩስ ቤት መጀመሪያ ሄደን እንጠይቅ። አዩብ ነበር ከተቀመጠበት ድንጋይ ስሩን እያራገፈ እየተነሳ። እሺ ብለን ተያይዘን ወደ እነ ኢየሩስ ቤት ሄድን። የግቢያቸውን በር አንኳኳን። ከዛም ኻዲማቸው ወጥታ አናገረችን። ሰላም ኢየሩስ አለች? ሳሌም ቀደም ብሎ ጓደኞቿ ናችሁ አለች በባል ሀገር አነጋገር በተቃኘ አማርኛ። አዎ ካለች ጥሪልን። ውይ እንዴት አልነገረቻችሁም? እዩ እኮ ዛሬ ልትዳር ነው። ቤተሰቡ ሁሉ ተሰብስቦ ሄዷል እኮ። እንዴት አልነገረችኝም? ብሎ ሳሌም ምንም የማታውቀው ሰራተኛ ላይ ሳያስበው ጮኸባት። እሺ የት ነው ሰርጉ? አላየው ትልቁ አዳራሽ ሲሉ ሰምቻለሁ ብላ እንደነገረችን አመስግነናት ታክሲ ተኮናትረን ከሰፈራችን ትንሽ ራቅ ከሚለው ትልቁ አዳራሽ ደረስን። እዚያ እንደደረስን አባቷን ውጭ ላይ አገኘናቸው። እንድንገባ ጋበዙን። ወደ ውስጥ ስንገባ ግን ሳሊምና አዩብ በድንጋጤ ፈዘው ቀሩ። የሁለቱም ቤተሰቦች ዝግጅቱ ላይ ታድመዋል። ወዲያው ከፊት ለፊት ሄርሜላና ኢየሩስ መጡ። አዩብና ሳሊም ይበልጥ ግራ ተጋቡ። ምክንያቱም ሁለቱም በሂጃብ ነበር የመጡት። አጠገባችን ደርሰው አሰላሙ አለይኩም አሉ። እኛም ምላሽ ሰተናቸው ሁለቱም ይህ ሁሉ እንዴት ሆነ አሉ በግርምት። ረያን ንግግራቸው አለች ኢየሩስ እኔ ላይ አፍጥጣ፣ ምን መሰላችሁ እናንተ ከተገናኛችሁ በኋላ ኢየሩስና ሄርሜላ በሚስጥር አግኝተውኝ ስለ እስልምና ማወቅ እንደሚፈልጉና መማር እንደሚፈልጉ ነገሩ። ከሰፈራችን ኡስታዝ ጋር ተባብረን ሸሃዳ ካስያዝናቸው በኋላ እኔም መድረሳ አስመዘገብኳቸው። ዛሬ ሁለቱም ቁርአን ጨርሰው ያኸተሙበት ከእናንተ ጋር ኒካህ የሚያስሩበት ቀን ነው አልኳቸው። ሁለቱም በደስታ ነቡ። እሺ ቤተሰቦቻቸው እንዴት እሺ አሉ? ደግሞ እኛ ቤተሰቦች ምን ይሰራሉ? አለ ሳሊም እንባውን እየጠራረገ። የእነሱ ቤተሰቦች ደግሞ ዛሬ ሸሃዳ ይዛሉ፣ የእናንተቹ ደግሞ ልጃቸውን ሊድሩ ነው አልኳቸው ፈገግ ብዬ። ጓደኞቼ ከተዘጋጀው ቦታ ላይ የተዘጋጀላቸውን ልብስ ቀይረው ተቀመጡ። የኢየሩስና የሄርሜላ ቤተሰቦች እዚያው መድረክ ላይ እስልምናን ተቀበሉ። ኒካሁም ታሰረላቸው። ድርብርብ ደስታ በአንድ አዳራሽ ውስጥ አላሁ አክበር ከሚል ድምፅ ጋር አስተጋባ። ከ3 ዓመት በኋላ ባባ አትረብሽ ይላል ራያን ልጁን አቅፎ እያጫወተ። ለካ አንድ ነገር አልነገርኳችሁም እና ኢየሩስ እኔንም surprise አድርገውኛል። እኔም እስካሁን አላመንኩም። ሀውለትን አግኝተው አናግረዋት መድረኩ ላይ እሷ ለእኔ በስጦታ መልክ ሰጡኝ። ከዚያም 6 ወር በኋላ እኛም ተጋባን። ለእኔም በዱዓ የለመንኩትን ህይወት ከአላህ ቀጥሎ እነ ኢየሩስ አሳኩልኝ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።